ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 26 2018 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል። የምርጫ ሴራውን ለማስፈጸም የተንቀሳቀሰው የአገዛዙ ጦር በፋኖ ተመቷል። ዝርዝር የግንባር መረጃ ይዘናል። በመቀለ ከተማ ሲካሄድ የዋለውና በከፍተኛ ፍጥጫ የታጀበው የህወሓት ማዕከላዊ ኮሚቴ ስብሰባ ዶክተር ደብረጽዮን ገብረ ሚካኤልን የትግራይ ክልል ፕሬዚዳንት አድርጎ ሾመ። የአገዛዙ ባለስልጣናትና አርቲስቶች የአገሪቱን በጀት 5% የሚሆነውን ገንዘብ መመዝበራቸው ተጋልጧል። ጉዱ እንዳይወጣ የግል ሚዲያዎች በፓርላማ እንዳይዘግቡ ተከልክለዋል። ትሰሙታላችሁ። ከኢትዮጵያ የተነሳች ድሮን በሱዳን የስኳር ፋብሪካ ላይ ጥቃት ፈጽማለች። ግብጽ ወታደራዊ አጸፋ እንድትመልስ የሚያደርገው ግፊት በርትቷል። መረጃውን ይዘናል። አገዛዙ በቴዲ አፍሮ ዙሪያ ያሉ ሰዎች ማፈኑን ቀጥሎበታል። ፍርድ ቤት እየቀረቡ እንዳልሆነም ታውቋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በመቄት ወረዳ የአገዛዙን የምርጫ ሴራ ለማስፈጸም የተንቀሳቀሰው ጦር በፋኖ ተመታ። ሰሜን ወሎ ዞን መቄት ወረዳ አገዛዙ ሊያካሂደው ያቀደውን የይስሙላ ምርጫና የምርጫ ካርድ እደላ በግዴታ ለማስፈጸም ሲንቀሳቀስ የነበረው የብልጽግና ጦር በፋኖ ብርቱ ክንድ ታላቅ ሽንፈት ደረሰበት። የአማራ ፋኖ ብሔራዊ ንቅናቄ ወሎ ቤተ አማራ ሚኒሊክ እዝ 303ኛ አሳምነው ኮር አካል የሆነው 81ኛ ክፍለ ጦር በመቄት ወረዳ ደብረ ዘቢጥና አካባቢው በወሰደው የተቀናጀ ወታደራዊ ኦፕሬሽን የአገዛዙን ወታደራዊና ፖለቲካዊ ሴራ አክሽፏል። ከሚኒሊክ እዝ የህዝብ ግንኙነት መምሪያ የወጣው መረጃ እንደሚያመለክተው የአገዛዙ ካቢኔና ሰራዊት ህዝቡን በኃይል በማስፈራራትና ከፍተኛ ድንጋጤ ውስጥ በመክተት የታዘዘውን ሁሉ በግዴታ እንዲፈጽም ለማድረግ ዘግናኝ ድርጊቶችን ሲፈጽሙ ውለዋል። በተለይም የ14 ሞቀራ ቀበሌ ነዋሪ የሆኑ ሁለት ንጹሐን ዜጎችን በደብረ ዘቢጥ ቻይና ካምፕ ውስጥ በህይወት እንዲቀበሩ ማድረጋቸው ታውቋል። የጭካኔ የተሞላበት እርምጃ የተወሰደው ነዋሪው ምርጫውን እንዲቀበልና የምርጫ ካርድ እንዲወስድ ለማስገደድ የታለመ የሽብር ስልት እንደነበር ተገልጿል። ይህ ዘግናኝ የሰብአዊ መብት ጥሰት መፈጸሙን የሰሙትና በአካባቢው ሲንቀሳቀሱ የነበሩት የ81ኛ ክፍለ ጦር ፋኖች በአርበኛ ኮማንዶ አማን ጎበዜ እየተመሩና በከፍተኛ እልህና ቁጭት ውስጥ በመግባት በደብረ ዘቢጥ ከተማ ላይ መብረቃዊ ጥቃት ሰንዝረዋል። ፋኖቹ በሶስት አቅጣጫ ሰርገው በመግባት በወሰዱት እርምጃ 12 የአገዛዙን ወታደሮችና የጸጥታ ኃይሎችን በመደምሰስ 19ኙን ደግሞ በጽኑ አቁስለዋል። በዚህም ጠላት ይዞት የመጣውን በህዝብ ደም ሊያሳካው የነበረው እርባና ቢስ የምርጫ ካርድ እደላ ሳይሳካ እንዲቀር ተደርጓል። በሌላ በኩል ሚኒሊክ እዝ ወታደራዊ ድሎችን ከማስመዝገብ ጎን ለጎን ነጻ ባወጣቸው ቀጠናዎች የህዝቡን የፖለቲካ ግንዛቤ ለማሳደግና የሲቪል አስተዳደር መዋቅሮችን ለመዘርጋት ጥልቅ ውይይቶችን እያካሄደ ይገኛል። በተደራጀ የፖለቲካ ስራ የአማራ ህዝብ የፖለቲካ ግንዛቤ ይዳብራል፣ ህልውናውም ይረጋገጣል በሚል መሪ ቃል በሚኒሊክ እዝ 105ኛ ኮር ስር የሚገኘው የ71ኛ ክፍለ ጦር ከሚያዝያ 15 2018 ዓ ም ጀምሮ ተከታታይ የህዝብ መድረኮችን እያዘጋጀ መሆኑ ታውቋል። እነዚህ የውይይት መድረኮች ነጻ በወጡ አካባቢዎች የሚኖረው ማህበረሰብ ስለ ትግሉ ዓላማ ግልጽ ግንዛቤ እንዲኖረውና በራሱ ጉዳይ ላይ ራሱ እንዲወስን ለማስቻል የታለሙ ናቸው። በውይይቱ ተሳታፊ የሆኑት ነዋሪዎችም በርካታ ገንቢ ሀሳቦችንና ጥያቄዎችን ያነሱ ሲሆን ከክፍለ ጦሩ የፖለቲካና የወታደራዊ አመራሮች ሰፊ ማብራሪያ ተሰጥቶባቸዋል። ይህም ፋኖ የአማራን ህዝብ ህልውና ለማረጋገጥ የሚያደርገውን ተጋድሎ መሬት ላይ ካለው የሲቪል መዋቅር ጋር እያስተሳሰረ መሆኑን የሚያሳይ ትልቅ እርምጃ እንደሆነ ተጠቁሟል። በመቀለ ከተማ ሲካሄድ የዋለውና በከፍተኛ ፍጥጫ የታጀበው የህወሓት ማዕከላዊ ኮሚቴ ስብሰባ ዶክተር ደብረጽዮን ገብረ ሚካኤልን የትግራይ ክልል ፕሬዚዳንት አድርጎ ሾመ። በፌዴራል መንግስቱና በህወሓት መካከል ያለው ግንኙነት ወደማይቀለበስና የለየለት ግጭት ውስጥ መግባቱ ተረጋግጧል። ይህ ሹመት ከ2 ዓመቱ ደም አፋሳሽ ጦርነት በፊት የነበረውንና ለአሁኑ የአገሪቱ ቀውስ ዋነኛ መነሻ ሆኖ የቆየውን የጦርነት ካቢኔ መልሶ ወደ ስልጣን ያመጣ በመሆኑ በደቡብ አፍሪካ የተፈረመው የፕሪቶሪያው የሰላም ስምምነት በተግባር ማብቃቱንና ለታሪክ ማስታወሻነት ብቻ ተጽፎ የሚቀር ሰነድ መሆኑን የፖለቲካ ተንታኞች በስፋት እየገለጹ ይገኛሉ። ዶክተር ደብረጽዮን ወደ መንበሩ መመለሳቸው አገዛዙ ከዚህ ቀደም ህገወጥ በማለት ሲፈርጀው የነበረውንና የሰሜኑ ጦርነት መነሻ የሆነውን የ2013ቱን የምርጫ ውጤትና የዚያን ወቅት አስተዳደር በይፋ መልሶ ማቋቋም ተደርጎ ተወስዷል። ይህም በአገዛዙ በኩል ከፍተኛ ቁጣንና ተቃውሞን የሚቀሰቅስ ከመሆኑም በላይ በሁለቱ ኃይሎች መካከል የነበረውን ጥቂት የዲፕሎማሲ ግንኙነትና የሰላም ተስፋ ሙሉ በሙሉ የሚገድል ነው ተብሏል።
ሹመቱ በተለይ በአሁኑ ወቅት በአበርገለ፣ በራያና በጠለምት ግንባሮች እየታየ ካለው አዲስ ወታደራዊ ውጥረት፣ የከባድ መሳሪያዎች ሽግግርና የድሮን ቅኝት ጋር ተዳምሮ ቀጠናውን ወደ አዲስና ከቀደሙት የከፋ መጠነ ሰፊ ጦርነት የሚከተው መሆኑ ተጠቁሟል። ይህ ውሳኔ በፕሪቶሪያ ስምምነት መሰረት የተቋቋመውንና በአገዛዙ እውቅና የተሰጠውን የታደሰ ወረደን መስተዳድር ሙሉ በሙሉ ገሸሽ ያደረገ በመሆኑ በትግራይ ክልል ውስጥ ሁለት ተቃራኒና እርስ በርስ የማይታወቁ አስተዳደሮች እንዲፈጠሩ አድርጓል። ይህ ደግሞ ለውስጣዊ ስልጣን ፍልሚያ ብቻ ሳይሆን አገዛዙ በክልሉ ላይ ያለውን ቁጥጥር ለማስመለስ ዳግም ወታደራዊ እርምጃ እንዲወስድ የሚጋብዝ ነው እየተባለ ነው። የፕሪቶሪያው ስምምነት ዋነኛ መሰረት የሆኑት የህወሓት ታጣቂዎች ትጥቅ መፍታት የሚሉት ነጥቦች በዚህ ሹመት ምክንያት ሙሉ በሙሉ ውድቅ የሚሆኑ ሲሆን፣ ህወሓት የሰላሙን አማራጭ ትቶ ወደ ቀድሞ ወታደራዊ ፍልሚያ ለመመለስ መወሰኑን ያመላከተ ነው የሚሉ ትንታኔዎች እየተሰጡ ነው። የደብረ ጽዮን ወደ መንበሩ መመለስ አገዛዙ ወታደራዊ አጸፋዊ ምላሽ ለመስጠት ዝግጅቱን ማጠናቀቁን ምንጮች ይጠቁማሉ። በአገዛዙ ከፍተኛ ባለስልጣናት ለስርዓቱ ቅርብ የሆኑ ግለሰቦችና አርቲስቶች አማካኝነት ወደ 100 ቢሊዮን ብር የሚጠጋ የህዝብ ሀብት መመዝበሩ ተጋለጠ። አገዛዙ ድርጊቱን ከህዝብ ዓይን ለመሸፈን የግል ሚዲያዎች በፓርላማ ተገኝተው እንዳይዘግቡ ጥብቅ ክልከላ ጥሏል። ሪፖርተር ጋዜጣ በትናንት እትሙ ይፋ እንዳደረገው ይህ የተመዘገበው ግዙፍ ገንዘብ የኢትዮጵያን አጠቃላይ ዓመታዊ በጀት 5% የሚሸፍን ሲሆን፣ ይህም በሀገሪቱ ታሪክ ታይቶ የማይታወቅ ከፍተኛ የሀብት ዘረፋ መሆኑ ተገልጿል። ይህ ታላቅ የዘረፋ ቅሌት በህዝብ ዘንድ ከፍተኛ መነጋገሪያነትን በፈጠረ ማግስት ዛሬ ሰኞ የገንዘብ ሚኒስቴር የ9 ወራት የስራ አፈጻጸም ሪፖርቱን ለህዝብ ተወካዮች ምክር ቤት ሲያቀርብ የግል መገናኛ ብዙሃን ዘጋቢዎች ወደ ግቢው እንዳይገቡ ተከልክለዋል። አዲስ ማለዳን ጨምሮ ሌሎች የግል ሚዲያዎች ባለፈው አርብ በቋሚ ኮሚቴው በኩል ጥሪ ተደርጎላቸው የነበረ ቢሆንም ዛሬ ጠዋት ግን በምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ትዕዛዝ መግባት አትችሉም ተብለው ከመግቢያ በር ተመልሰዋል። ይህ የክልከላ እርምጃ በአገዛዙ ልሳኖች ላይ ግን አልተተገበረም። እንደ ኢቢሲና ኦቢኤን ያሉት የአገዛዙ ሚዲያዎች ተፈቅዶላቸው ሲገቡ በነጻነት የሚዘግቡ የግል ሚዲያዎች ግን ሆን ተብሎ እንዲገለሉ ተደርጓል። ይህም አገዛዙ የዘረፋውን ዝርዝር ሁኔታና በፓርላማ አባላት የሚነሱ ጥያቄዎችን ህዝብ እንዳያውቃቸው መረጃውን በራሱ የሚዲያ ተቋማት ብቻ አጣርቶ ለማቅረብ የወሰደው የፍርሃት እርምጃ መሆኑን የፖለቲካ ተንታኞች ገልጸዋል። የ100 ቢሊዮን ብር ዘረፋ የተሰማው ሀገሪቱ በከፋ የኢኮኖሚ ቀውስ፣ በኑሮ ውድነትና በከፍተኛ የውጭ ምንዛሬ እጥረት ባለችበት ወቅት መሆኑ ጉዳዩን ይበልጥ አሳሳቢ ያደርገዋል። ህዝቡ መሰረታዊ ፍላጎቶቹን ማሟላት አቅቶት ባለበት ሁኔታ የስርዓቱ ባለሟሎችና አርቲስት ተብዬዎች የሀገሪቱን በጀት 5% የሚሆነውን ገንዘብ ሲቀራመቱ መቆየታቸው አገዛዙ በሙስና ምን ያህል እንደሰመጠ ማረጋገጫ ሆኗል። በተጨማሪም ዛሬ ከሰዓት በኋላ ይካሄዳል በተባለው የጤና ሚኒስቴር የ9 ወራት እቅድ አፈጻጸም ግምገማም ለግል ሚዲያዎች አትገቡም ተብለው ሲያጉላሉ የዋሉት የምክር ቤቱ የስራ ኃላፊዎች በአጠቃላይ በገንዘብ ነክ ጉዳዮች ዙሪያ የሚደረጉ ክርክሮች ከህዝብ ዓይን እንዲሰወሩ መመሪያ እንደደረሳቸው ምንጮች ጠቁመዋል። የሙዚቃው ንጉስ የክብር ዶክተር አርቲስት ቴዎድሮስ ካሳሁን ኢቶሪካ የተሰኘውን አልበሙን ለህዝብ ካቀረበ በኋላ የታሰሩት ባልደረቦቹ ሰባት መድረሳቸው ተነገረ። ዶቼ ቬሌ ጉዳዩን በቅርብ ከሚያውቁ የመረጃ ምንጮች አረጋግጫለሁ ብሎ እንደዘገበው እስካሁን ድረስ ከአርቲስቱ ጋር የቅርብ ግንኙነት ያላቸውና በቁጥጥር ስር የዋሉ ሰዎች ቁጥር ሰባት መድረሱንና ከታሰሩት መካከል ዋነኞቹ የአርቲስቱ የልብ ጓደኛ የሆኑት አቶ የሱፍ ያሲንና የአርቲስቱን አዳዲስ የሙዚቃ ስራዎች በዩቲዩብ መድረክ ላይ በማስታወቂያ እንዲታጀቡና የዲጂታል ገበያውን እንዲያመቻቹ ኃላፊነት ተሰጥቷቸው የነበሩት ወይዘሮ ማህሌት ሰለሞን ይገኙበታል። በተጨማሪም በአርቲስቱ ስቱዲዮ ውስጥ የጥበቃ ስራ የሚሰሩ ሁለት ሰራተኞች፣ ከአርቲስቱ ይፋዊ ድረገጽ ጋር የተያያዙ የቴክኒክ ስራዎችን የሚከታተል አንድ ባለሙያ እንዲሁም በቅርቡ በኬንያ ሞምባሳ በተካሄደው የሙዚቃ ኮንሰርት ላይ ተሳትፎ የነበራቸው ሌሎች ሁለት ሰዎች በዚሁ ሰሞን በአገዛዙ የጸጥታ ኃይሎች መያዛቸው ተረጋግጧል። በተለይ ሚያዝያ 15 ምሽት 3 ሰዓት ገደማ በአርቲስቱ ስቱዲዮ ላይ የተፈጸመው ድርጊት እጅግ አሰቃቂና የታቀደ ዝርፊያ መሆኑ ተገልጿል። በአዲስ አበባ ሲኤምሲ አካባቢ የሚገኘውና ኤናቢ ተብለው በሚጠሩት ሁለት ዘመናዊ ስቱዲዮዎች ላይ ማንነታቸው ያልታወቀ የታጠቁ አካላት ጥቃት ፈጽመዋል። ዘራፊዎቹ መጀመሪያ በገመድ ታግዘው በአምስተኛ ፎቅ በኩል ወደ ስቱዲዮ ለመግባት ሙከራ አድርገው ሳይሳካላቸው ሲቀር በሩን በመስበር ወደ ውስጥ መግባታቸው ታውቋል። በዚህ ወቅት ስቱዲዮውን ሲጠብቁ የነበሩትን ሁለት ሰራተኞች በጭካኔ በመደብደብ ካቆሰሉ በኋላ ስቱዲዮ ውስጥ የሚገኙ ሁለት ላፕቶፖችን፣ አራት ግዙፍ ስፒከሮችን እና ሌሎች ወሳኝ የሙዚቃ መሳሪያዎችን ዘርፈዋል።
ወጥተዋል። በጥቃቱ ወቅት ስቱዲዮ ውስጥ የነበሩ በርካታ ንብረቶች የተሰባበሩ ሲሆን በአሁኑ ወቅት ስቱዲዮ ሙሉ በሙሉ ከጥቅም ውጭ መሆኑን የመረጃ ምንጮች ገልጸዋል። ከታሰሩት ሰባት ሰዎች መካከል እስካሁን ፍርድ ቤት የቀረቡት አቶ ዩሱፍ ያሲን እና ወይዘሮ መሀሌት ሰለሞን ብቻ ሲሆኑ ፖሊስ በእነዚህ ግለሰቦች ላይ የ14 ቀን የጊዜ ቀጠሮ ጠይቆባቸዋል። ይህ በእንዲህ እንዳለ የቴዲ አፍሮ ኢትዮሪካ አልበም በዓለም አቀፍ ደረጃ እያገኘ ያለው ተቀባይነትና እይታ በከፍተኛ ፍጥነት እየጨመረ ነው። እስካሁን ድረስ ዳስጣል የተሰኘው ነጠላ ዜማ ብቻ በዩቲዩብ 22 ሚሊዮን እይታዎችን የሰበሰበ ሲሆን አጠቃላይ አልበሙ በኢትዮጵያዊነትና በታሪክ ላይ ያተኮሩ መልእክቶችን የያዘ በመሆኑ በአገዛዙ ዘንድ እንዳልተወደደ ይነገራል። ተንታኞች እንደሚሉት በአርቲስቱ ዙሪያ ያሉ ሰዎችን ማሰርና ስቱዲዮው እንዲወድም ማድረግ አርቲስቱ በስራዎቹ የሚሰነዝረውን የፖለቲካና የማህበራዊ ትችት ለመግታት የታለመ የአገዛዙ ቀጥተኛ ጫና ነው። ከኢትዮጵያ የተነሳ ድሮን በሱዳን የስኳር ፋብሪካ ላይ ጥቃት መፈጸሙን ተከትሎ ግብጽ ወታደራዊ አጸፋ እንድትመልስ ግፊት እየተደረገ ነው። በምስራቅ አፍሪካ ቀንድና በአባይ ተፋሰስ ሀገራት መካከል ያለው ውጥረት ወደ ቀጥታ ወታደራዊ ግጭት ሊያመራ የሚችልበት አደገኛ ምልክት ታይቷል። ከኢትዮጵያ ግዛት የተነሳችና ዘመናዊ መሳሪያ የታጠቀች የሰው አልባ አውሮፕላን ድሮን በሱዳን ግዛት ውስጥ የሚገኝ ትልቅ የኢኮኖሚ መሰረት የሆነ የስኳር ፋብሪካ ላይ መጠነ ሰፊ የቦምብ ጥቃት መፈጸሟ ተሰምቷል። ይህ ጥቃት የተፈጸመው በጀኔራል አልቡርሃን የሚመራው የሱዳን ጦርና በአብይ አህመድ አገዛዝ መካከል ያለው ግንኙነት በታሪክ ታይቶ በማይታወቅ ሁኔታ በሻከረበት ወቅት መሆኑ ጉዳዩን እጅግ አሳሳቢ አድርጎታል። ጥቃቱ የተፈጸመበት የስኳር ፋብሪካ በሱዳን የኢንዱስትሪ ዘርፍ ውስጥ ትልቅ ድርሻ ያለውና ለአገሪቱ የምግብ ዋስትና ከፍተኛ አስተዋጽኦ የሚያደርግ ተቋም ሲሆን በደረሰበት የድሮን ድብደባ በፋብሪካው የማሽን ክፍሎችና በመሰረተ ልማቱ ላይ ከፍተኛ ውድመት ደርሷል። ጥቃቱ ሆን ተብሎ የሱዳንን የኢኮኖሚ አቅም ለማዳከምና ጀኔራል አልቡርሃን ከሚያስተዳድሩት አካባቢዎች አንዱን ለማሸበር የታለመ እንደሆነ ተገልጿል። የሱዳን ወታደራዊ ምንጮች ድሮኑ ከኢትዮጵያ ድንበር ተነስቶ ወደ ሱዳን ሰማይ መግባቱን በራዳር ማረጋገጣቸውን ገልጸዋል። ይህንን ድርጊት ተከትሎ ከጀኔራል አልቡርሃን ጎን የቆሙ የግብጽ ፖለቲካ አክቲቪስቶች፣ ወታደራዊ ተንታኞችና የማህበራዊ ሚዲያ ተጽዕኖ ፈጣሪዎች በሚዲያ መድረኮች ከፍተኛ ተቃውሞ እያሰሙ ይገኛሉ። እነዚህ አክቲቪስቶች የግብጽ መንግስት በሱዳን ላይ የተፈጸመውን ጥቃት በዝምታ ማለፍ እንደሌለበትና ለአጋሯ ሱዳን ሉዓላዊነት ሲባል በኢትዮጵያ አገዛዝ ላይ ፈጣንና አጸፋዊ ወታደራዊ እርምጃ እንዲወሰድ በይፋ ጥሪ እያቀረቡ ነው። በግብጽ አክቲቪስቶች የሱዳን ሰማይ የግብጽ ሰማይ ነው፣ ጥቃቱ ግብጽንም ይመለከታል በሚል መሪ ቃል በካይሮ የሚገኘው የአልሲሲ መንግስት ወደ ቀጥታ ወታደራዊ ጣልቃ ገብነት እንዲገባ ግፊት እያደረጉበት ይገኛል። የቀጠናው የፖለቲካ ተንታኞች እንደሚሉት ይህ የድሮን ጥቃት ግብጽ ለረጅም ጊዜ ስትፈልገው ለነበረው ወታደራዊ እርምጃ እንደ ትልቅ ሰበብ ሊያገለግላት ይችላል። ግብጽ በህዳሴ ግድብ ዙሪያ ያላትን ቅራኔ በዲፕሎማሲ ለመፍታት ያደረገችው ጥረት ውጤት ባለማምጣቱ አሁን የተፈጠረውን የሱዳንና የኢትዮጵያ ግጭት ተጠቅማ በሱዳን በኩል የአየር ጥቃት ለመሰንዘር ልትነሳሳ እንደምትችል ስጋታቸውን ገልጸዋል። የአብይ አህመድ አገዛዝ በሱዳን የውስጥ ጉዳይ ጣልቃ መግባቱና የድሮን ጥቃት መፈጸሙ ሀገሪቱን ከሱዳን ብቻ ሳይሆን ከግብጽ ጋርም ወደማያልቅና አውዳሚ ወደሆነ የጦርነት አዙሪት ውስጥ ሊከታት እንደሚችል ተጠቁመዋል። በተለይ የግብጽ አክቲቪስቶች አጸፋዊ እርምጃ በሚል የሚያነሱት ጥሪ በኢትዮጵያ ውስጥ ያሉ ስትራቴጂካዊ ቦታዎችን ኢላማ ያደረገ ሊሆን እንደሚችል የሚገመቱ ሲሆን ይህ ሁኔታ የምስራቅ አፍሪካን ሰላምና ደህንነት ሙሉ በሙሉ አደጋ ላይ የሚጥል ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።